بسم الله الرحمن الرحيم። مقدمة المؤلف የመጽሐፉ አዘጋጅ መግቢያ። ተባብቅሩ ልታደምጡ ብቻ ሳይሆን ልታነቡም ጭምር ነው የመጣች። አንድ ሰው ተማሪ የሚባለው ሲያደምጥ ብቻ ሳይሆን ሲያነብም ጭምር ነው። ቅራ ኻሊድ፣ እግርህን ሰብስበው። የዕልም መድረክ ላይ እግር አይዘረጋም፣ እግሩን ለሚያመው ሰው ካልሆነ በስተቀር። ዕልም የሚጣፍጠው ከአደብ ጋር ነው። ያለ አደብ ዕልም አይጠቅምም። ያለ ጨው ምግብ እንደማይበላው ማለት ነው። ስለዚህ መጅልስ ላይ የዕልም መድረክ ላይ ስትቀመጡ እግር ሰብሰብ ማድረግ፣ ንጽህና መጠበቅ፣ ጠየቁ መልስ መስጠት ይኖርባቸዋል። አልአርበዑን አልሐበሽያ ነው የምንቀረው፣ ክታብ እንዳይቀላቀልባቸው። እንደዚህ አይነቱ መጽሐፍ ያላቸው የመጀመሪያው ክታብ ማለት ነው። بسم الله الرحمن الرحيم። مقدمة المؤلف የመጽሐፉ አዘጋጅ መግቢያ። الحمد لله الذي شرع لنا الدين القويم። ምስጋናና ውዳሴ ለአላህ ተባረከ ወተዓላ ይሁን። ጌታ አላህ ተባረከ ወተዓላ የተመሰገነ ነው፣ የተወደሰ ነው። በሁሉም ሁኔታ ላይ ሰዎች ሊያመሰግኑት የሚገባው ሙሉ ምስጋና የሱ የሆነ አላህ ብቻ ነው። ከአላህ ውጭ ያሉ ፍጥረታት አንዳንዴ ሊመሰገኑ፣ ሌላ ጊዜ ሊኮነኑ፣ ሊጠሉ ይችላሉ። አላህ ግን ሁሌም የሚመሰገን ጌታ ነው። ሸረዐ ለና አዲን አልቀዊም፣ ቀጥ ያለና የተስተካከለውን ያማረውን ዲን የደነገገልን አላህ ምስጋና ይገባው። ቀዊም ማለት የተስተካከለ የተሟላ ማለት ነው። ወከመለሁ ቢነፍሲሂ፣ የደነገገውን ዲን ራሱ ሙሉ ያደረገው ዲኑን አላህ ደንግጎታል። የተለያዩ ህግጋቶችን ያካተተ አድርጎ ሙሉ ያደረገው ደግሞ አላህ ራሱ ነው። ከሌሎች ህጎች በተቃራኒ ምድራዊ የሰው ህጎች የተለያዩ መንግስታት በመጡ ቁጥር ይጨምራሉ፣ ይቀንሳሉ። ሰማያዊው የአላህ ዲን ግን የሚጨመር የሚቀነስ የለውም፣ ሙሉ ነው። ሙሉ ያደረገው ማን ነው? አላህ ራሱ ነው። ሰዎች ተባብረው ሳይሆን ማለት ነው። የሰዎች ድርሻ ማብራራት ብቻ ነው፣ ለማያውቁ ማሳወቅ ብቻ ነው፣ መተርጎም ብቻ ነው። ዲኑን ከማሟላት አንጻር መላኢኮች፣ ነቢዮች፣ ሶሓቦች አግዘውት አይደለም። አላህ ራሱ ነው ዲን እስላምን ሙሉ ያደረገው። ይሄ ነው وكمله بنفسه ማለት ራሱ ሙሉ ያደረገው ጌታ አላህ ጉድለት የለውም ማለት ነው። አንዳንድ የሰው ሰራሽ ምድራዊ ህጎች ላይ እጅግ በጣም የሚገርሙ የሚያሳዝኑ ህጎች አሉ። ጥፋተኛን ማይቀጡ፣ ለሌሎች ማያስተምሩ። የሸሪዓ ግን ህጎች፣ ቅጣቶች በሙሉ ማያዳግሙ፣ የሰው ልጆችን አደብ የሚያስይዙ ናቸው። ወአስበገ ዐለይና ኒዐም፣ እኛ ላይ ጸጋውን ያዳረሰ ያሟላ የሆነ የዲኑም የዱንያም ጸጋ። ኢስባግ ማለት ማዳረስ ማለት ነው። የሚያስፈልጉን ነገሮች በሙሉ አድርጎልናል፣ ሰጥቶናል። አላህ ተባረከ ወተዓላ ለኛ ለሰው ልጆች የሚያስፈልጉ ነገሮችን በሙሉ ሰጥቶናል። ወአስበገ ዐለይኩም ኒዐመሁ ዛሂረተን ወባጢነህ፣ ውስጣዊም ውጫዊም የሆኑ ጸጋዎቹን እናንተ ላይ አዳርሷል። አይን ሰጥቶሃል። ከአላህ ውጪ ማንም አይን ሊሰጥህ አይችልም። ምላስ ሰጥቶሃል። ከአላህ ውጪ ማንም ምላስ ሊሰጥህ አይችልም። በተፈጥሮ መናገር የማይችል ሆኖ የተወለደን ህፃን ልጅ የዓለም የጤና ባለሙያዎች ተሰብስበው መናገር እናስችለው ቢሉ አይችሉም። አይን ለሌለው አይን መፍጠር አይችሉም። ስለዚህ ለሰው ልጆች አላህ ተባረከ ወተዓላ የተሟላ ጸጋ ሰጥቷቸዋል። የሚያስፈልገን ሁሉ አድርጎልናል። ታዲያ እኔ ስንት ነገር እያስፈለገኝ አጣ የለ እንዴ? ስንት ነገር እየተመኘሁኝ አላገኘሁም ልትል ትችል ይሆናል። አንተ ለራስህ አስፈለገኝ አልከ እንጂ የሚያስፈልገን አላህ የሚያውቀውን ያክል ሰጥቶሃል። ሌሎች አስፈላጊ የሚባሉ ነገሮች አሉ፣ ጊዜያቸውን ጠብቀው የሚመጡ ይሆናሉ። አሳ አን ቱሂቡ ሸይአን ወሁወ ሸሩን ለኩም፣ አንድ ነገር ልትመኙት ልትወዱት ትችላላችሁ፣ ለእናንተ አደጋ ነው ብሏል። በዚህ ሰዓት እንዲህ ነገር ቢኖረኝ ለምንድን ነው አላህ ማይሰጠኝ አትበል። መስጠት ያለበት ሰዓት ላይ ይሰጥሃል። በየጊዜው የሚያስፈልገንን ሰጥቶናል። የሚያስፈልጉ የመሰሉ ያልተሰጡህ ነገሮች ካሉ በጊዜው ላንተ መሰጠቱ መልካም ስላልሆነ ነው። ወአርሰለ ኢለይና ሙሐመዳ፣ ወደኛ ሙሐመድን ልኳል ዓለይሂ ሰላቱ ወሰላም፣ ቢልሁዳ በእውቀት፣ ወሲራጥ አልሙስተቂም ቀጥ ያለውን መንገድም አስይዞ። ሁዳ ማለት እውቀት ማለት ነው፣ ዒልም ማለት ነው። ዒልሙን ተከትሎ መቃናት መስተካከል ማለት ነው። ዒልም ብቻ ዋጋ የለውም ተግባር ሲኖር ነው አብሮት። አስሲራጡል ሙስተቂም ቀጥ ያለ የተስተካከለ የእስልምና ጎዳና ማለት ነው፣ የነቢ ሱና ማለት ነው። በእያንዳንዱ ጉዳይ ላይ ነብዩ ሰለላሁ ዐለይሂ ወሰለም መግለጫ ሰጥተዋል፣ መመሪያ አስቀምጠዋል። ልብስ እንዴት እንደሚለበስ፣ ምግብ እንዴት እንደሚበላ፣ ፀጉር እንዴት እንደሚቆረጥ ምንም ያስቀሩት ነገር የለም። ይሄ ነው ሁዳ አስሲራጡል ሙስተቂም የሚባል። በሆነ ጉዳይ ላይ ከሌላ ፋሽን ወይም ከሌላ እምነት ለመበደር ለመዋስ የሚያስገድድ ወይም የምትገደድበት ሃይማኖት አይደለም። ስለ ሁሉ ነገር አስተምሮናል። ወአሽሀዱ አን ላ ኢላሃ ኢለላሁ አልሐዩል ቀዩም፣ ወአሽሀዱ እመሰክራለሁ አምናለሁ፣ አን ላ ኢላሃ ኢለላህ ከአላህ በቀር አምላክ እንደሌለ፣ አልሐዩል ቀዩም ሕያው የሆነ ቀዩም ቋሚ የሆነ ብቸኛ አምላክ መሆኑን መሰክራለሁ። ሐይ ማለት ሁሌም ያለ ማለት ነው። የመጀመሪያ የሆነ ለመጀመሪያነቱ መነሻ የሌለው፣ የመጨረሻ የሆነ ለመጨረሻነቱ ማብቂያ የሌለው አላህ ተባረከ ወተዓላ ድሮም ያለ አሁንም ያለ ወደፊትም ይኖር።
ከአላህ ውጭ ያለው በሙሉ ህይወት ቢኖረውም ህይወቱ የተሟላ አይደለም። ከጊዜ በኋላ የመጣ ነው፣ ከጊዜ በኋላ የሚጠፋ ነው። አላህ ግን ተባረከ ወተዓላ አልሐይ ነው፣ የተሟላ ህይወት ያለው ህያው የሆነ ጌታ ነው። ሌሎችንም ህያው የሚያደርገው እሱ ነው። ዩሕዪ ወዩሚት፣ ህይወት ይሰጣል፣ መሞት ያለበትን ያሞታል። ራሱም ህያው ነው፣ ሌሎችንም ህያው የሚያደርግ እሱ ነው። ቀዩም ማለት ደግሞ ራሱን ችሎ የቆመ ማለት ነው። አብሉኝ፣ አጠጡኝ፣ ደግፉኝ የማይል። ቀዩም እንደዚሁ ሌሎችን ቋሚ የሚያደርግ ማለት ነው። አላህ ነው ለሰው ልጆች እጅ እግር የሰጠው፣ ቆመው እንዲራመዱ፣ እንዲበሉ፣ እንዲጠጡ፣ እንዲኖሩ የሚያደርገው አላህ ነው። አልሐዩል ቀዩም ማለት ይሄ። እንደዚህ አይነት የአላህን ባህሪያት ባወቀን ቁጥር አላህን ይበልጥ እንወደዋለን። ማን ነው ቆመ የምትሄድበት እግር የሰጠህ? ማን ነው የምታስብበት ጭንቅላት የሰጠህ? ማን ነው ሌት ተቀን ስራ የሚሰራ ልብ ኩላሊት የሰጠህ? አላህ ነው። መቆም የምንችለው እኛ ሰው የምንሆነው የምንኖረው በእነዚህ ነው። ያቆመን አላህ ነው። የሆነ ጊዜ ላይ በቃ ሲለን እነዚህ ነገሮችን ስንነጠቅ ሰው አንባልም፣ እኛ ሬሳ ነው የምንባል። ስማችን ሁሉ ይቀየራል። ሬሳው ነው የሚባለው ገና ሳይቀበር በፊት ማለት ነው። ሬሳው የት ነው ያለው ነው የሚባል። ጠዋት 2 ሰዓት ቁርስ እየበላህ ነበር። 7 ሰዓት ላይ ምሳ እየተዘጋጀ ብትሞት እስከ አስር እስኪቀብሩህ ድረስ ሙሐመድ የት አለ አይደለም የምትባለው፣ ሬሳው የት አለ ነው የምትባለው። ስለዚህ እኛ ሰው የምንሆነው የምንንቀሳቀሰው የፈለግነው የምናገኘው ከምንፈራው ነገር ሸሽተን ምንድነው አላህ እኛ ላይ በፈጠረው ህይወት ነው፣ በሰጠን አቅም ነው። አልሐይ አልቀዩም። ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ፣ ሙሐመድ የአላህ ባሪያ የአላህ መልእክተኛ መሆናቸውንም መሰክራለሁ። አለዚ ኡዕጢየ ጀዋሚዐ አልከሊም፣ አጠር ያለ ብዙ ትርጉም ያለውን ቃል የመናገር ስጦታ የታደሉ የመናገር ብቃት የታደሉት ነቢ ላይ ሶላትና ሰላም ይስፈንባቸዋል። ጀዋሚዑል ከሊም ማለት ጀዋሚዕ ማለት ሰብሳቢ ማለት ነው፣ ጠቅላይ ማለት ነው። ከሊም ማለት ንግግር ቃላት ማለት ነው። ከነቢ ዓለይሂ ሰላቱ ወሰላም መለያዎች መሃል አንዱ ኡዕጢየ ጀዋሚዐል ከሊም፣ ጠቅላይ የሆኑ ቃላቶችን ተሰጥተዋል። አንድ ቃል ይናገራሉ፣ ሲብራራ ውስጡ ላይ ብዙ መልእክት አለው፣ ሲተነተን ሲዘረዘር። ይሄ ከነቢ መለያ አንዱ ነው። ወጁዒለት ኡመቱሁ የእሳቸው ተከታዮችም የተደረጉ የሆኑት ነቢ ላይ ሻሂደተን ዐላ ሳኢሪል ኡመም ሌሎች ህዝቦች ላይ ምስክር የተደረጉ ህዝቦች ያሏቸው ነቢ ሙሐመድ የአላህ መልእክተኛ መሆናቸውን መሰከራለሁ። ሻሂድ ማለት መስካሪ ማለት ነው። ሳኢረል ኡመም ሌሎች ህዝቦች ላይ የሙሳ፣ የዒሳ፣ የኢብራሂም የሌሎችም ነቢያቶች ተከታዮች የቅያም ቀን ነቢይ እንደደረሳቸው መልእክት እንደደረሳቸው የሚመሰክሩት የነቢ ህዝቦች ናቸው። የነቢ ኡመት ከዚህ በፊት ያለፉ የነቢያት ተከታዮች ላይ በሙሉ ይመሰክሩባቸዋል። ምን ብለው? ነቢይ ተልኮላቸዋል፣ መልእክተኛ ተልኮላቸዋል ብለው ይመሰክሩባቸዋል። ስለዚህ ከነቢዩ ኡመት መለያ አንዱ መስካሪዎች ነን አላህ ዘንድ ለሁሉም ህዝብ ነብይ ተልኳል ብለን እንመሰክራለን። በምን አወቅን? ከምስክርነት መስፈርቶች አንዱ ማወቅ ነው። ማታውቀውን ያላየኸውን መመስከር የለብህም፣ ውሸት ይሆናል። በምን አውቀን ነው ከነቢ ሙሐመድ በፊት የተላኩ ነቢያት ለህዝቦቻቸው መልእክት እንዳደረሱ የምንመሰክረው በምንድን ነው? ቁርአን ላይ አላህ እያንዳንዱ ህዝብ ላይ ለእያንዳንዱ ህዝብ ረሱል ልከንለታል ብሎ ቁርአን ነግሮናል። ቁርአን የነገረንን ፊት ለፊታችን ያለ ጓደኛችን ከነገረን በላይ ነው ምናምነው። በቁርአን የተዘረዘረ የተነገረን ነገር በሙሉ በአይናችን ካየነው በጆሮአችን ከሰማነው በላይ ነው ምናምነው፣ እውነት ነው ብለን ምንቀበለው። ስለዚህ የነቢ ኡመት ሌሎች ኡመቶች ላይ ይመሰክራሉ። ብዙ ህዝቦች ነቢዮቻቸውን አምፀዋል። ዱንያ ላይ መልእክተኞች የሰጧቸውን አልቀበልም ብለዋል። የቅያም ቀን ግን ሐቁን ሲያዩ እንዲህ እንደሆነ አላወቅንም፣ መልእክተኛም አልመጣልንም ይላሉ። ይሄ የሚያስምራቸው ከቅጣት የሚያድናቸው መስሏቸው፣ በፍጹም ለእያንዳንዱ ህዝብ መልእክተኛ ተልኳል ይባላል። ይሄኔ የነቢ ሙሐመድ ኡመቶች ምስክር ሆነው ይቀርባሉ። ይሄ የነቢ ኡመት አንድ የክብር የደረጃ ማሳያ ነው። ሰለላሁ ዐለይሂ ወሰለም ወዐላ አሊሂ፣ እሳቸው ላይ ቤተሰቦቻቸው ላይ አላህ ሰላትና ሰላም ያስፍን። ወሰሕቢሂ በባልደረቦቻቸው ላይም አልበረረቲ አልኪራም፣ አልበረራ ደግ የሆኑ አላህን በጣም የሚታዘዙ፣ በር ማለት በጣም ጌታው የሚታዘዝ ማለት ነው። ኪራም ማለት የተከበረ ማለት ነው። አላህን በመፍራታቸው ዲንን በመከተላቸው አላህ ያከበራቸው ሰዎች ናቸው። ረዲየላሁ ዐንሁም ወረዱ ዐንሁ የተባሉ አላህን የወደዱ ህጉን ወደው የተቀበሉ አላህም ተባረከ ወተዓላ የሰሩትን መልካም ስራ ወዶ የተቀበላቸው ጀነትን የሸለማቸው ሰዎች ናቸው። ወልሙቅተፊነ ሊአታሪሂም የነሱን የሶሓቦችን ፋና የሚከተሉትም ላይ የአላህ ሰላትና ሰላም ይስፈናል። አታር ማለት ፋና ማለት የሶሓቦችን ፋና ተከትሎ የሚሄድ በሙሉ አላህ ተባረከ ወተዓላ ለሶሓቦች የሰጠውን አይነት ተመሳሳይ እኩል ባይሆንም ተመሳሳይ ክብርን ማዕረግን ይሰጠዋል። እነሱ እንድንከተል ታዘናል። ነቢያችን ሰላቱ ወሰላም عليكم بسنتي وسنة الخلفاء الراشدين ብለዋል። የኔን ሱና በመከተል ላይ አደራ፣ የቅን ተተኪዎችን የሰሓቦችን መንገድም በመከተል አደራ ብላ። فإن آمنوا بمثل ما آمنتم به فقد اهتدوا። እናንተ ሰሓቦች ሆይ እናንተ ያመናችሁትን አይነት እምነት ካመኑ ከኋላ የሚመጡ ሙስሊሞች በትክክልም ቀናውን መንገድ ጨብጠዋል ብለዋል። ስለዚህ والمقتفين لآثارهم የሰሓቦችን የተከበሩ የረሱል ባልደረቦችን መንገድ የተከተሉ ሰዎችም ላይ የአላህ ሰላትና ሰላም ይስፈን። የአላህ ሰላት የአላህ ሰላም ማለት አላህ ሰላም ያርጋቸው ማለት ነው። ሰላት ማለት ደግሞ አላህ ሰማይ ላይ ከመላእክቶች ስማቸውን በጥሩ ያውሳ ያንሳ ማለት ነው። ከሰሓቦች ከነቢይ ጀምሮ እስከ ቅያማ ቀን ድረስ ያለ በሙሉ የረሱልን የሰሓቦችን መንገድ ከተከተለ ይሄ ዱዓ ይመለከተዋል። ነገር ግን ሸርጡ ምንድነው? اقتفاء الآثار ነው። ፋናቸውን ኮቴያቸውን ተከትለን ከሄደን እነሱ እንደሚለብሱት ከለበሰን፣ እነሱ እንደሚሰግዱት ከሰገደን፣ እነሱ እንደሚጾሙት ከጾመን፣ ንግግራችን እንደነሱ አደብ ያለው ንግግር ከሆነ፣ እንደነሱ አኺራን ከወደደን ለአኺራ ከሰራን ማለት ነው እንጂ በስም ብቻ አይደለም። والوارثين لعلومهم እውቀታቸውን የወረሱ የሆኑ من أبناء الإسلام የእስላም ልጆች በሙሉ የአላህ ሰላትና ሰላም እነሱ ላይ ይሁን። أما بعد ከዚህም በመቀጠል فقد عرف عن أهل الحديث የእውቀት ባለቤቶች ዘንድ የሐዲስ እውቀት ባለቤቶች ዘንድ ይታወቃል። سلفا وخلفا ከጥንት ጀምሮ ቀደምቶች ዘንድም خلفا ከዛ በኋላ የመጡ የሐዲስ አዋቂዎች ዘንድም ይታወቃል። ምንድን የሚታወቀው? جمع 40 حديثا 40 ሐዲሶችን መሰብሰብ፣ 40 حديثا 40 ሐዲሶችን መሰብሰብ መጻፍ من كلام الصادق المصدوق ሐቅ ተናጋሪ ነህ ተብሎ ሊታመን የሚገባ የሆኑት ከነቢ ሙሐመድ። ይሄ የነቢ ወስፍ ነው። الصادق المصدوق የነቢ መገለጫ ነው። الصادق ንግግራቸው ሐቅ የሆነ ማለት ነው። مصدوق ከላይ የተነገራቸው እውነት የሆነ ማለት ነው። እኛም ልናምናቸው የሚገባ ማለት ነው። አብዱላህ ብኑ መስዑድ أخبرنا الصادق المصدوق ብላ ሐቅ ተናጋሪ የሆኑት ነቢ ሙሐመድ ነግረውናል። መስዱቅ ከላይ ሐቅ የተነገራቸው ከላይ የሚመጣላቸውም ሐቅ ነው፣ እኛም ደግሞ ሐቅ ነው ብለን ልንቀበላቸው ይገባልና ከሳቸው ንግግሮች ሐቅ ከሚናገሩት ነቢ ሙሐመድ ንግግሮች ውስጥ 40 ሐዲሶችን መሰብሰብ ከጥንት ጀምሮ የተለመደ ነው። ወጀዋሚዕ ከሊሚህ ልፋኢቂ ምርጥ ከሆነው ጠቅላይ ንግግራቸው የተመረጡ ሐዲሶችን ለይቶ ማዘጋጀት ከጥንት ጀምሮ የሚታወቅ ነው። في فنون شتى በተለያዩ የእውቀት ዘርፎች ዙሪያ፣ في فنون شتى በተለያዩ የእውቀት ዘርፎች ዙሪያ ሐዲሶችን ማዘጋጀት የተለመደ ነው። وسلكوا فيها طرائق قددا፣ قددا ማለት مختلفة ማለት የተለያዩ አካሄዶችን የሄዱ በተለያየ መልኩ ማለት ነው። فمنهم من اقتصر فيها فمنهم ከሐዲስ ጸሐፊዎች ውስጥም من اقتصر فيها على باب واحد በአንድ ርዕስ ዙሪያ ብቻ 40 ሐዲስ የሰበሰቡ አሉ። من أبواب العلم ከእውቀት ዘርፎች ውስጥ كالتوحيد በተውሂድ ዙሪያ أو فضل القرآن ወይም በቁርአን ትሩፋት ዙሪያ مثلا እንደ ምሳሌ ማለት ነው። የተለያዩ ዑለሞች ከነቢዩ ምርጥ ንግግሮች ውስጥ 40 ሐዲሶችን ለይተው አበጅተዋል፣ ሰብስበው ጽፈዋል። ከነሱ ውስጥ 40ውንም ሐዲስ በአንድ ርዕስ ዙሪያ ብቻ ያደረጉ አሉ። ለምሳሌ በተውሂድ ዙሪያ ብቻ፣ አሊያ ደግሞ በፈድሉል ቁርአን ዙሪያ ብቻ ያደረጉ አሉ። እንደ ኢማም ሙሐመድ ብን አብዱል ወሃብ የኡሱል ሰላሳ ባለቤት። ومنهم ከዑለሞች ውስጥም من جمع أحاديث أبواب مختلفة من جمع የሰበሰቡ አሉ። أحاديث أبواب مختلفة በተለያየ ርዕስ ዙሪያ የሚያጠነጥኑ ሐዲሶችን በአንድ ኪታብ ስር ያደረጉ አሉ። ለምሳሌ كالأربعين النووية እንደ አርበዒን ነወዊያ፣ አርበዒን ነወዊያ በተለያዩ ርዕሶች ዙሪያ 42 ሐዲሶችን የያዘ ኪታብ ነው። እያንዳንዱ ሐዲስ የተለያየ ጉዳይ የሚዳስ ነው። ሌሎች ግን በተውሂድ ዙሪያ ብቻ፣ የተወሰኑት በቁርአን ዙሪያ ብቻ፣ ሌሎች በጂሃድ ዙሪያ ብቻ፣ ሌሎች በበጎ አድራጎት ዙሪያ ብቻ የጻፉ አሉ። التي عم نفعها الأربعين النووية ማለት ኢማሙ ነወዊ የጻፉት አርበዒን ማለት ነው። التي عم نفعها ጥቅሟ ከዳር እስከ ዳር የደረሰ በብዛት የጠቀመች፣ وذاع صيتها መልካም ዝናዋም የተሰራጨ የሆነችዋ አርበዒን፣ وحفظها الصغار والكبار ትንንሾችም ትልልቆችም የሸመደዷት የሆነችዋ አርበዒን፣ وقام بخدمتها الأحبار አዋቂዎችም አርበዒንን ኻድመዋታል፣ አሳምረዋታል። ምን በማድረግ? شرحا በማብራራት፣ وتتميما ተጨማሪ ሐዲሶችን እሷ ላይ በማከል። ማን እንዳደረጉት? ኢብኑ ረጀብ እንዳደረጉት። ኢማሙ ነወዊ 42 ነው አርበዒን ብለው የጻፉት። ኢብኑ ረጀብ ከኋላ መጥተው ተትሚም ተቲመት ኢብኑ ረጀብ የሚባል አለ። 7 ተጨምሮ 50 አድርገውታል። ይሄ ነው ተትሚም የሚባለው፣ ሌላ በመጨመር በማሟላት፣ وإعرابا ኢዕራቡን ነሕዉን በማስተካከል ወይም በማበጀት። والتي لا يكاد يعرف الكثير አርበዒን ማናት ካልክ التي لا يعرف الكثير لا يكاد يعرف الكثير ብዙዎቹ አያውቁም ሁሉ የሚያስብል من المبتدئين ጀማሪ የሆኑ ሰዎች أربعينا سواها ሌላ አርበዒን አያውቁም ሁሉ እስኪባል ድረስ ብዙ ሰዎች እጅ የምትገኘው አርበዒን ነወዊ አሉ። ብዙ ሰዎች በትክክል አርበዒን ከተባለ ምንድነው የሚያውቁት? አርበዒን ነወዊያን ብቻ ነው የሚያውቁት። ሌላ አርበዒን መኖሩንም አያውቁም። አርበዒኖች አሉ። ኢብኑ ተይሚያ ራሱ አርበዒን አላቸው። ኡሱል ሰላሳ የጻፉት ሙሐመድ አብዱል ወሃብ አርበዒን አላቸው። አልኢማም አልሀረዊ አርበዒን አላቸው። ሌሎችም ዑለሞች አርበዒን አላቸው። ራሱን የቻለ ትሩፋት አለው። አርበዒን የቀራችሁ መግቢያው ላይ አንብባችሁታል። 40 ሐዲስ መሐፈዝ ማስሐፈዝ፣ 40 ሐዲስን ሰዎች እንዲያውቁ ማድረግ ራሱን የቻለ ጠቀል ያለ አጅር አለው። ምንም እንኳ በዚህ ዙሪያ የተነገረው ሐዲስ ሰነዱ ላይ ከላም አለበት ቢባልም ዑለሞች ሰርተውበታል። وهي معروفة منتشرة አርበዒን ነወዊያ معروفة የታወቀች ኪታብ ናት። منتشرة የተሰራጨ መጽሐፍ ነው። في بلادنا ሀገራችን ላይ ولله الحمد አላህ ይመስገንና በየሐለቃው በየመድረሳው ሰዎች ለመጀመሪያ ሐዲስ ሲቀሩ ከምን እንደሚጀምሩት ከአርበዒን ነው የሚጀምሩት። የሚታወቅ ሐዲስ ነው። هذا ይህ በእንዲህ እንዳለ ولأنها هي المتداولة بكثرة በብዛት ሰዎች የሚቀባበሏት ኪታብ ስለሆነች አርበዒን وشبه الوحيدة ብቸኛ የምትመስልም ስለሆነች من حيث الشهرة እውቅና ከማግኘት አንጻር በመሰረቱ ብዙ አርበዒኖች አሉ። እውቅና ከማግኘት ከመሰራጨት አንጻር ግን ብዙ ሰዎች ዘንድ እኛ ሀገር ብቻ አይደለም ሌላም ሀገር ላይ እሷን ነው ሰዎች የሚያውቁት። በተደጋጋሚ خلاص አርበዒን ሲባል እሷን ነው የሚቀሩትና قد يمل ሊሰላች ይችላል። من لا يعرف قدرها የአርበዒንን ነወዊያን ደረጃ ማያውቅ ሰው من لا يعرف قدرها ደረጃዋን የማያውቅ حق المعرفة በትክክል በሚገባ የአርበዒንን ነወዊያን ደረጃ የማያውቅ ሰው ሊሰላች ይችላል። من تكرارها መደጋገሟን። ሁሌ ለምንድን ነው አርበዒን የምታቀሩን የሚሉ ሰዎች አሉ። አርበዒን ውስጥ ያለው ሐዲስ ከቡኻሪ የተወሰደ ነው፣ ከሙስሊም የተወሰደ ነው። አብዛኛው ሰሒህ የሆነ ሐዲስ ነው፣ የዲን መሰረት ነው። ማንኛውም ዕልም ፈላጊ ከአርበዒን ሕፍዝ ነው መነሳት ያለበት። አርበዒንን ያልቀራ ሰው ዑምዳ መቅራት የለበትም፣ ቡሉግ መቅራት የለበትም። ቡሉግ አልመራም ላይ ያለውን 1000 ምናምን ሐዲስ፣ ዑምዳ ላይ ያለውን 400 ምናምን ሐዲስ ቡኻሪን ላትረዳው ነገር ዝም ብለህ ደጋግመህ ከምትቀራ አርበዒንን ከመረዳት ጋር ብትሐፍዝ ይሻልሃል። ጀማሪ ከሆንክ ማለት ነው። ከፍ ያለ ሰው ሁሉንም መቅራት አለበት። ቡኻሪ አንዴ ብቻ አይደለም የሚቀራው፣ 5፣ 6፣ 7፣ 8 ጊዜ መቀራት አለበት። ግን ማን ነው የሚቀራው? ከፍ ያለ ሰው ነው። አማ ጀማሪ የሆነ ሰው አርበዒንን ቀርቼዋለሁ ሁለቴ ሶስት ያልደጋግመም ብሎ ወደ ተጅሪድ ወደ ቡኻሪ መሄድ የለበትም። በእውቀት እስኪደረጅ ድረስ አርበዒንን ደጋግሞ ሊቀራ የተለያዩ ሸርሖችን በሱ ዙሪያ ሊያነብ ነው የሚቀራው። የተለያየ ሼኽ ጋር ደጋግመህ በቀራኸው ቁጥር ተጨማሪ እውቀት ታገኛለህ። በዘመናችን ካሉ ስህተቶች አንዱ አንድን ክታብ አንዴ ብቻ ነው የሚቀሩት ብዙ ሰዎች። እንዲህ አይነት ቦታ ላይ ደርሳለህ ና ተማር ስትለው ምንድነው ክታቡ ይልሃል። እገሌ የሚባል ክታብ አይ እሱን ድሮ ቀርቼዋለሁ ይልሃል። ላ ትክክለኛ ተማሪ የሚሆን አንድ ተማሪ ጠቃሚ የሚባልን ኪታብ ደጋግሞ ሲቀራው ነው። ጠቃሚ የሚባልን ኪታብ ደጋግሞ ሲቀራው ነው ጎበዝ ተማሪ የሚሆነው። ጠቃሚ የሆነ ጠቃሚነቱ የተረጋገጠ ነገር በሙሉ መደጋገምም አለበት። ሲጀመርም ዒልም የሚጸናው በመደጋገም ነው። ዒልም የሚጸናው በምንድን ነው? በመደጋገም። አንዴ አንብቦ በመሄድ አይደለም። ፈተና ሲደርስ ምንድን ነው የምታደርገው? ማን ነው ያንተ ስም? አንድ ሰው ፈተና ሲደርስበት ምንድን ነው የሚያደርገው? ምንድን ነው የሚያጠናው? ማጥናት ማለትም ማለት ነው ያለፈውን መደጋገም ማለት ነው። ዒልምም እንደዛ ነው። የግድ class ቁጭ ብለህ ስለምትፈተን ሳይሆን ዒልም ላይ የሆነ ደረጃ መድረስ ከፈለክ የተማርከው መረዳት ከፈለክ ምንድን ማድረግ ያለብህ? ያለፈውን በሙሉ መደጋገም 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 አለ። አንዳንዴ ፈስል በክፍል ላይ አይተህ ሌላ ጊዜ ኪታቡን ከመጀመሪያ እስከ መጨረሻው ማለት ነው። ጥሩ ውጤት የምታመጣው ስታጠና ነው፣ ስደጋግም። ጥሩ ውጤት የማምጣትህ ሚስጥር ምንድን ነው? መጀመሪያ ማስታወሻ መያዝ፣ መጨረሻ ላይ ደጋግመህ ማጥናት። ዒልም የሚሄው ነው። ወየስተሂኑ ቢሃ ቃኢለን አንዳንድ ሰዎች አርበዒን ነወዊያን ይንቃሉ። ምን እያሉ? ቃኢለን እያሉ አልአርበዒኑ ቀረእናሃ ከዛ መራ አርበዒን ነወዊያን ይሄን ያክል ጊዜ ቀርተነዋል፣ ፈኑሪዱ ገይረሃ ሌላ እንፈልጋለን ይሉሃል። ነገር ግን አርበዒን ውስጥ ያለውን ሚስጥር ቁም ነገር ቢያውቁ ይሄን አይሉህም። ደጋግመህ በቀራሁ ቁጥር ተሐፍዘዋለህ፣ ትረዳዋለህ፣ የረሳውን ታስታውሳለህ። በእያንዳንዱ ሶላት ፋቲሓ የሚቀራው ለምንድን ነው? ሌላ ሱራ ጠፍቶ አይደለም። እንደውም ከፋቲሓ የበለጠ ትሩፋት የተነገረው ለሱረቱል ኢኽላስ ነው። ኢማሙ አዳረቁጥኒ እንዳሉት እንደ ሱረቱል ኢኽላስ ትሩፋት የተነገረለት ምንም አይነት ሱራ የለም ተብሏል። ሱረቱል ኢኽላስ ከፋቲሓ ትበልጣለች ባይባልም የምትበልጥበት ራሱን የቻለ ጃንብ ሊኖር ይችላል ከፈዲላ አንፃር። ፋቲሓ ብቻ የሚደጋገመው ፋቲሓ ጠቃሚ ስለሆነ ነው። ጠቃሚ የሆነ ነገር ሁሌ መደጋገም አለበት። فرأيت ከዚህ በመነሳት እኔ አመንኩኝ አሰብኩኝ أن أجمع 40 حديثا 40 ሐዲሶችን ለመሰብሰብ ለመጻፍ تكون كالتابع ቀጣይ የሚሆን والمكمل ማሟያ የሚሆን لها ለአርበዒን ነወዊያ አርበዒን ነወዊያ መሰረት ሆኖ ሁሉም ተማሪ ደጋግሞ ሊቀራው የሚገባ የሐዲስ ክታብ ሆኖ ነገር ግን ታቢዕ ቀጣይ የሐዲስ ራሱን የቻለ ክፍል ሙከሚል እዛ ላይ የጎደሉ ነገሮችን ለወጣት ያስፈልጋሉ፣ ለጀማሪ ያስፈልጋሉ የሚባሉ የጎደሉ ሐዲሶች አሉ። ማሟያ እንዲሆን مع اشتمالها ከማካተቷ ጋር እቺ አዲሷ አርበዒን على أحاديث كثيرة ብዙ ሐዲሶችን في مواضيع مهمة ወሳኝ የሚባሉ ርዕሶችን የያዙ لا تحتويها أحاديث الأربعون النووية አርበዑን ነወዊያ ውስጥ ያልተካተቱ መዋዲዖችን ርዕሶችን የያዙ ሐዲሶችን ከማካተት ጋር አርበዒን ላይ የሌሉ ለእያንዳንዱ ሙስሊም እንደ መነሻ የሐዲስ እውቀት ያስፈልጋሉ የሚባሉ አሐዲሶች አሉ። ለምሳሌ ሱነኑል ፊጥራ የሚባል አለ፣ የተፈጥሮ ህግጋት ማለት ነው። እያንዳንዱ ሙስሊም ሊጠብቀው ሊንከባከበው የሚገባ አርበዒን ላይ ያልተጠቀሰም። ከባኢረ ዙኑብ የሚባል አለ። ነብዩ ሰለላሁ ዐለይሂ ወሰለም ሙቢቃት አጥፊ ወንጀሎች ያሏቸው እነሱ አርበዒን ላይ አልተጠቀሱም። ወከዛሊክ አቂዳን በተመለከተ አላህ ተባረከ ወተዓላ በየሌሊቱ ወደ ቅርቡ ሰማይ ይወርዳል የሚለው ሐዲስም በተለይ ባለንበት የፊትና የሹብሃ ዘመን ላይ አስፈላጊ ነው። እንደዚሁ ደግሞ ከአዳብ ጋር ከተርቢያ ጋር የተያዙ የዚህኛው ኪታብ መጨረሻ አካባቢ ላይ የሚገኙ አንድ 10 ምናምን ሐዲሶች በተርቢያ ዙሪያ ራስን አደብ በማስያዝ ራስን በማነጽ ዙሪያ የሰፈሩ ሐዲሶች አርበዒን ላይ የሌሉ ሐዲሶች ናቸው። ለምንድን ነው ይሄ ያስፈለገው? ሊአናለ ፈድል አዳኢ ወነሽር الحديث أولا። አስባቡ ተእሊፍ የሚባል ነገር አለ። አስባቡ ተእሊፍ ማለት ኪታብ የመጻፍ ምክንያቶች ማለት ነው። ወደ 8 የሚደርሱ ምክንያቶች አሉ። ኪታብ የሚጻፈው ዝም ተብሎ ከመሬት ተነስቶ አይደል። ስርዓት አለው፣ አደብ አለው። አሁን ላይ የአደብ ቢጣስም ብዙ ሰዎች ዘንድ ገና ዛሬ ሰልሞ በ3 ሳምንቱ ክታብ ጽፎ ሙስሊሞች አንብቡልኝ ይላል። የት ተምሮ ነው? መች ቀርቶ ነው? እስላምን መች ተረድቶት ነው? ቡኻሪን የሚያክል ኪታብ ጽፈው ያውም የነቢን ሐዲስ ብቻ ውስጡ ላይ አካተው ለብዙ መሻይኾች አሳይተው ነው፣ አድንቀውላቸው አጽድቀውላቸው ነው። እነ ኢማም አሕመድ እነ የሕያ ብን መዒን ሌሎችም ትልልቅ የሐዲስ አዋቂዎች አዎ ጥሩ መጽሐፍ ነው ብለው ከዛ በኋላ ነው ያሰራጩት። ዛሬ ለመጻፍም ሰዎች ይቸኩላሉ፣ ለማሳተምም ይቸኩላሉ። ተጽፎ የወጡ መጽሐፎች ላይ የተለያዩ ከአቂዳ ጋር እንኳ የሚጋጩ ጽንሰ ሐሳቦችን ታገኛለህ። ለዛ መጽሐፍ ራሱን የቻለ ምክንያት አለው፣ መነሻ አለው። እነዚያ ምክንያቶች ከተገኙ ትጽፋለህ፣ ካልሆነ ዝም ብለህ ታነባለህ፣ ሌላ አጋጣሚ ትጠብቃለህ። አሁን ላይ መጽሐፍ ቢዝነስ ሆኗል፣ ንግድ ሆኗል። የሆነ ያልሆነውን ጽፈው መጽሐፎችን ገጾችን ሞልተው ገንዘብ ማግኘትን ነው እንጂ የሚያዩት ውስጡ ላይ ያለው መልእክት ይጠቅማል ይጎዳል፣ እምነትን ያናጋል አያናጋም፣ አንባቢን ይጠቅማል ወይስ ይጎዳል የሚል ጭንቀት ያላቸው የሚያስቡ የሚጨነቁ ጥቂቶች ናቸው። በጣም ክትትልም የለም ያን ያክል። لأنال فضل أداء ونشر الحديث لأنال ለማግኘት በማሰብ ፈድለ ትሩፋትን ጥቅምን አዳኢ የማስተላለፍን የማድረስን ወነሽር የማሰራጨትን ምንን አልሐዲስ ሐዲስን የማሰራጨት ሐዲስ ማድረስ ሐዲስ ማሰራጨት ሰዎች በቀላሉ ሐዲስ እንዲረዱ ማድረግ ትልቅ ትሩፋት አለው። አጅር ተፈልጎበት ነው። አንዳንዴ ሌሎች ያልዳሰሱትን ርዕስ ለመዳሰስ በሆነ ርዕስ ዙሪያ ምንም የጻፈ ሰው ከሌለ ትጽፋለህ። ሌሎች የጻፉት መስመር ያልያዘ ከሆነ የሰፋ የተወሳሰበ ከሆነ እሱን ለማስተካከል ትጽፋል። ረዥም ከሆነ ለማሳጠር ትጽፋል። ማይገባ ከሆነ ለመተንተን ለማብራራት ትጽፋል። እንደዚህ የተባለ የማአለፍ የመጻፍ ምክንያቶች የሚባሉ አሉ። ወነሽር الحديث أولا በመጀመሪያ ደረጃ ሐዲስን ለማሰራጨት በሚል ወሊተንዊዒ በተለያየ መልኩ ለማቅረብ ወተውሲዕ ሰፋ ለማድረግ للطلاب ለተማሪዎች ታኒያ በሁለተኛ ደረጃ አርበዒን ነወዊያን ብዙ ጊዜ ሰዎች ውስጡ ላይ ያለውን ጥቅም ቁም ነገር ካለማወቅ አንፃር አርበዒን ከእንግዲህ አንቀራም ካሉ ሌሎች አርበዒን ነወዊያ ላይ ያልተካተቱ ሐዲሶችን የያዘ አማራጭ አርበዒን ለማበጀት ማለት ነው። ወሊኢብራዚ አሐዲተ ሐዲሶችን ይፋ ለማድረግ ለማውጣት ቱናሲቡ ሸባባ ለወጣቶች የሚገጥሙ ከወጣቶች ጋር የሚሄዱ የሚያስፈልጉ ኻሶተን ለየት ባለ መልኩ ለሁሉም የሚያስፈልግ ይበልጥ ግን ለወጣት የሚያስፈልጉ ሐዲሶችን ለማስተዋወቅ ሰዎች ዘንድ ቅርብ እንዲሆኑ ለማድረግ ወቱዕና ቢሙዓለጀቲ መሻኪላ ወቱዕና የሚያተኩሩ ሐዲሶች ቢሙዓለጀቲ መሻኪላ ችግሮችን በማከም ሙዓለጃ ማለት ምን ማለት ነው? ያ ዑመር ኢብን ሐሰን ሙዓለጃ ማለት ምን ማለት ነው? ማከም ማለት ነው። ወቱዕና እነዚህ በዚህ አርበዒን ላይ የተካተቱ ሐዲሶች ዒናያ ትኩረት ያደርጋሉ ቢሙዓለጃ ማከም ላይ መሻኪለ ሙተነውዕ የተለያዩ ችግሮችን ማን ዘንድ የሚገኙ ለደል ኪባሪ ትልልቆችም ዘንድ ወሲጋሪ ህፃናትም ዘንድ ወንዱ ሴቱ ወጣቱ ዘንድ ያሉ ችግሮችን የሚያክሙ ሐዲሶችን ያካተተ አርበዒን ለማበጀት ተብሎ ነው። ሚን ዓመት ልሙስሊሚና ሁሉም ሙስሊሞች ዘንድ በተለይ ባለንበት ሀገራችን ላይ የምናያቸው ብዙ ጥፋቶች አሉ፣ ክፍተቶች አሉ። ሙስሊም ነኝ የሚል ሰው እንዴት ይሄን ያደርጋል ትላለህ። ማስረጃ ስላልደረሰው ነው፣ ስላላወቀ ነው። ቡኻሪን፣ ሙስሊምን፣ ሪያዱ ሳሊሒንን ማንበብ ሊከብድ ይችላል። ثالثا ይሄ በሶስተኛ ደረጃ ነው። አራተኛው ولتكون عونا አጋዥ ይሆን ዘንድ ነው። للقائمين على تربية وتزكية الناشئين للقائمين ስራዬ ብለው ለተሰማሩ على تربية ማነጽ ላይ፣ وتزكية ማጥራትና ማስተካከል ላይ፣ الناشئين ታዳጊዎችን፣ في المدارس መድረሳ ላይ፣ ونحوها መስጅድ፣ የተለያዩ አጋጣሚዎች ላይ የተለያዩ መድረኮች ላይ ወጣቶችን ማነጽ፣ ማስተማር፣ ተርቢያ ማድረግ፣ መቅረጽ የሚፈልጉ ሰዎች አሉ። ብዙ ጊዜ የመጽሐፍ እጥረት አለ ሀገራችን ላይ፣ ወይም ያለው መጽሐፍ ለሌላ ሀገር የተዘጋጀ ይሆናል። የሀገራችን ሰዎችን የንባብ የግንዛቤ ደረጃ የማያገናዝብ ይሆናል። አሊያ ደግሞ እጥረት ይኖራል። ሁሌ የሚደጋገመው ያ ራሱ ነው። ስለዚህ እንደ አማራጭ ለተርቢያ እንዲያገለግል በማለት ነው። ولأعتني بها لنفسي እኔ ለራሴ ደጋግሜ ላነበው ላሐፍዘው። ምክንያቱም የነቢን ሐዲስ ልክ እንደ ቁርአን መቀራት አለበት። አንድ በዘመናችን ካሉ ክፍተቶች አንዱ ሐዲስ የሚቀራው ሼክ ጋር ቁጭ ሲባል ብቻ ነው፣ ማዕናውን ለማወቅ ብቻ። ስህተት ነው። ቁርአን እንደምትቀራው ሐዲስም ራሱን የቻለ ውርድ ሊኖርህ ይገባል። በየቀኑ ትርጉሙን ስታውቀው ነው ይሄ በእርግጥ ሊጠቅም የሚችለው። የግድ ሼክ ጋር ብቻ እገሌ የሚባል ኪታብ እገሌ ጋር ሊቀራ ነው ሲባል ሳይሆን በየትኛውም ሰዓት ላይ አርበዑን ነወዊያን ይዘህ፣ ሪያዱ ሳሊሒንን ይዘህ፣ ብሉግን ይዘህ ድምፅን ጮክ አድርገህ ለራስህ ያሰማህ ቅራ ደጋግመህ አጅር ታገኛለህ። የረሱልን ሐዲስ በማስታወስ قال رسول الله ሲባል صلى الله عليه وسلم በማለት ልክ እንደ ቁርአን በየጊዜው የሐዲስ ውርድ ሊኖርህ ይገባል። ለዚህም ነው ዑለሞች የተለያዩ የዒባዳ አጋጣሚዎች ሲመጡ በዛ ዙሪያ የሚናገሩ ሐዲሶችን ለብቻቸው በጁዝ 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 አድርገው ያነባሉ። ለምሳሌ ጁዝ ዓሹራም ይባላል፣ የዓሹራ ቀን ላይ የሚቀራ ነው። ጁዝኡል ዒደይን ሙሰልሰሉል ዒደይን ይባላል፣ የዒድ ቀን የሚቀራ ነው። وكذلك የረመዳን አለ፣ የሐጅ አለ። ልክ እንደ ቁርአን ሐዲስ መቀራት አለበት። ትኩረት ሰጥተህ ደጋግመህ የምትቀራው ሐዲስ የሐዲስ ኪታብ ሊኖር ይገባል። ሪያዱ ሳሊሒን፣ ዑምደቱል አሕካም፣ ብሉግል መራም፣ አልአርበዑን ነወዊያ ከእጅህ ሊጠፋ ከቦርሳ ሊጠፋ አይገባም። እነዚያ ትልቅ ሆነው ሊያስቸግሩህ የሚችሉ ከሆነ አርበዒኖችን በመምረጥ ልትቀራ ይገባሃል። إذن አምስተኛው ምክንያት ولأعتني بها لنفسي ለራሴ ለየት ባለመልኩ ደጋግሜ ለማንበብ፣ وأعلمها خاصتي ከኔ ጋር ቅርብ የሆኑ ልዩ ጓደኞቼን ተማሪዎቼን ለየት ባለመልኩ ለማስጠናት፣ ለማስሐፈዝ፣ ለማስተማር በማሰብ ነው። አምስተኛው ነው ይሄ። እነዚህ ምክንያቶች ናቸው። هذا ይህ በእንዲህ እንዳለ فمن العلماء ከዑለሞች ውስጥ من اقتصر في جمعه للأربعين 40 ሐዲሶችን ሲሰበስብ ሲጽፍ የተገደበ ሰው አለ። على تمام عدد الأربعين 40 ሐዲስ ብቻ ሞልቶ ያቆማል። فقط ያልጨመር 40 ብቻ። 40 ሐዲስ ሲባል 40 ሐዲሶች ማለት ነው። አንዳንድ ዑለሞች 40 ብቻ ጽፈው ያቆማሉ። ومنهم ከ40 ከጻፉ ሐዲሶች ውስጥም من زاد ከ40 በላይ የጻፉ አሉ። حتى قارب الخمسين 50 እስኪጠጋ ድረስ 57፣ 47፣ 48 የጻፉ አሉ። ومنهم አርበዒን ከጻፉ ዑለሞች ውስጥም من اكتفى بذكر حديث واحد አንድ ሐዲስ ብቻ ጠቅሶ ያበቃ አለ። تحت كل رقم من أرقام الحديث الأربعين ካሰበው 40 ሐዲስ ውስጥ ቅደም ተከተሉን አንደኛ፣ ሁለተኛ፣ ሶስተኛ ሐዲስ ሲል በአንዱ ሐዲስ ስር ለምሳሌ አምስተኛው ሐዲስ ብሎ ከ40 ውስጥ አንድ ሐዲስ ብቻ ጠቅሶ ያለፋለ፣ ስድስተኛው ብሎ አንድ ሐዲስ ብቻ ጠቅሶ ያለፋለ። ነገር ግን ومنهم አርበዒን ከጻፉ ዑለሞች ውስጥም من ذكر أكثر من حديث ከአንድ ሐዲስ በላይ ያሰፈራለ። تحت الرقم الواحد በቅደም ተከተል ቁጥሩ ስር ለምሳሌ ሶስተኛው ሐዲስ ብሎ ሁለት ሐዲስ ሊያሰፍር ይችላል። ሁለተኛው ተጨማሪ ሆኖ እንጂ ራሱን የቻለ ቁጥር ኖሮት አይደል። ግልጽ ነው። 40 ሐዲስ ብሎ ሲያዘጋጁ አንደኛ፣ ሁለተኛ፣ الحديث الثاني፣ الحديث السابع፣ الحديث الثامن የተባለ ነው የሚሰፍረው ሐዲሱ። الحديث الثامن ብለው ስምንተኛው ሐዲስ ላይ ስንት የጠቀሱ አሉ? ሁለት ሐዲስ የጠቀሱ አሉ። ግን አንደኛው ተቆጥሮ አይደለም። بذكر حديث ተጨማሪ ሐዲስ በማስፈር يفسر ከላይ የተቀመጠውን ቁጥሩን ጠብቆ የተቀመጠውን ሐዲስ ሚፈስር፣ يفسر ሚተረጉም፣ أو يفصل ወይም እዛ ላይ ጠቀል ተደርጎ የተቀመጠውን ህግ ተፍሲል የሚያደርግ የሚያብራራ ግልጥ የሚያደርግ ማለት ነው። وأنا እኔ ጸሐፊው في كل ذلك ከላይ የተጠቀሱ ጉዳዮችን በተመለከተ የሐዲሱንም አርበዒን የሚለውን ሐዲስ ብዛትን በተመለከተ በአንድ የሐዲስ ቁጥር ስር ከአንድ በላይ መጥቀሱንም በተመለከተ لم أخرج አልወጣሁም፣ ولم أبعد አልራኩም፣ كثيرا ብዙ አልራኩም፣ عن منوالهم ካካሄዳቸው ومناهجهم ከትምህርት አሰጣጥ መንገዳቸው ብዙ አልራኩም። ከጥንት ጀምሮ ዑለሞች የትምህርት አሰጣጥ መንገድ አላቸው። ይሄ መናሂጅ ይባላል። መናሂጁ ተዕሊም ይባላል። መናሂጅ አዲራሳ ይባላል። ሀገራችንም ላይ ድሮ ይሄ ዓለማዊ ትምህርት እንኳ ባልተሻሻለበት ጊዜ ተማሪ ሰፊና ይጀምራል። ከዛስ አቢ ሹጃዕ ይቀራል። አንዳንድ ቦታ ላይ ባፈድል ያስቀድማሉ። ከዛ ከአቢ ሹጃዕ በኋላ ባፈድል ይቀራሉ። ከዛ ዑምዳ ይቀራሉ። ከዛ ሚንሃጅ ይቀራሉ። ከዛ ሁለት ፈትሖችን ይቀራሉ። ከዛ ሼኽ ሆነው ጥምጣም ይጠመጠምላቸዋል። ዛሬ ይሄ የለም። ቁርአን ያላኸተመ ትልቅ ጥምጣም ጠምጥሞ ታየዋል። ሰፊና ያልጨረሰ ትልቅ ጥምጣም ጠምጥሞ ታየዋል። وكذلك ሰፊና፣ አቢ ሹጃዕ፣ ባፈድል ሳይቀር ወደ ሐዲስ አይሄዱም። ሐዲስ ፍቅህ ጨርሶ ለሐዲስ እገሌ የሚባል መድረሳ ሄደ ሲባል ነው የሚሰማው። ይሄ መናሂጅ ተዕሊም ይባላል። ከታቢዕ ታቢዒን ጀምሯል። የሆነ ሰው አንድ ሙሐዲስ ጋር ሐዲስ ሊቀራ ሲቀመጥ ቁርአን ጨርሰሃል አለው። አዎ። እስቲ ሱረቱ ኒሳ ቀራልኝ አለው። በቃሉ በሒፍዙ ቀራለት። አረብኛ ሉጋ ተመርሃል አለው። አዎ። ከዛ ፈተነው። እንደዚህ አይነት ምን ነበራቸው? ጠሪቃ ነበራቸው ማለት። ታሊፍም ላይ አጻጻፍም ላይ ይሄው ነው፣ ራሱን የቻለ መንሀጅ አካሄድ ነበራቸው። ስለዚህ ከነሱ ብዙ አራኩም። ወሁም ቁድወቲ አርአያ የነሱ ናቸው። ፊ ጀዕሊ በማድረግ ላይ عدد أحاديث كتابي هذا የዚህን ሐዲስ የዚህን ክታብ ውስጡ ላይ የያዛቸው ሐዲሶችን ቁጥራቸውን 49 49 ሐዲስ የማድረግ ሚስጥሩም ወይም ደግሞ በማድረግ ላይ አርአያም እነሱ ናቸው። ቅድም እንዳልነው 40 ላይ ያቆሙ አሉ፣ 42 43 ያደረጉ አሉ፣ 48 49 ያደረጉ አሉ። وكذلك في ذكري በመጥቀሴም አርአያ እነሱ ናቸው። في مواضع قليلة جدا ውስን ቦታዎች ላይ حديثين اثنين ሁለት ሐዲስ تحت رقم واحد በአንድ ቁጥር ስር من الأرقام التسلسلية لأحاديث الكتاب የኪታቡን ሐዲቶች ቅደም ተከተል፣ ተሰልሱል ማለት ቅደም ተከተል ማለት፣ የሐዲቱን የኪታቡን ሐዲቶች ቅደም ተከተል በሚገልጸው ሐዲስ በአንድ ሐዲስ ስር ሁለት ሐዲቶችን በመጥቀስም አርአያዬ እነሱ ናቸው። እንዲያረጉ ሌሎችም አርበዒን የጻፉ አሉ ለማለት ነው። ወዛሊከ ይሄ የሚሆነው ሊገረድ الإيضاح መራ በቁጥሩ ላይ ተራውን ጠብቆ የሰፈረው ሐዲስ ውስጥ የተቀመጠውን ለማብራራት ነው። መራ አንዳንዴ፣ ወሊዚያደት الفائدة ተጨማሪ ጥቅምን ግንዛቤን ለማስጨበጥ ነው። ታራ እንደዚሁ ሌላ ጊዜ በተለያዩ ምክንያቶች ማለት ነው። ወሰዓይቱ ቀድረ الإምካን በምችለው ያክል ጥረት አድርጌያለሁኝ في جعل كل حديث እያንዳንዱን ሐዲስ ለማድረግ من أحاديثها አርበዒን ይሄ አርበዒን ከያዛቸው ሐዲሶች ውስጥ እያንዳንዱ ሐዲስ እንዲሆን ጥሬያለሁኝ። حديثا جامعا ጠቅላይ ሐዲስ እንዲሆን በአንድ ጉዳይ ላይ ብቻ የሚያበቃ ሳይሆን يشتمل على مسائل متنوعة የተለያዩ ومتعددة በርከት ያሉ ጉዳዮችን የሚዳስስ እንዲሆን ጥረት አድርጌያለሁ። 40ው ሐዲስ 40 ጉዳይ ብቻ አይደለም የሚዳሰው ማለት ነው። ወይም 49ኙ በዚህ አርበዒን ላይ አርበዒን አልሐበሽያ ላይ ያለው 49ኙ ሐዲስ 49 አጀንዳ ብቻ አይደለም። አንዱ ሐዲስ ላይ ብቻ 5 6 ጉዳዮች ሊዳሰሱ ይችላሉ። مع قلة ألفاظه وجمله ቃላቱ አረፍተ ነገሩ አጠር ያለ ቀለል ያለ ከመሆኑ ጋር አንዳንዴ አረፍተ ነገሩ ሰፊ ሆኖ 6 7 ጉዳዮችን የሚዳስ ሐዲስ ሊኖር ይችላል። ነገር ግን ለአርበዒን ላይ ይመች ይችላል፣ ለሰዎች ላይ ይተሐፈዝ ይችላል። ነገር ግን በተቻለ ያክል ብዙ ጉዳዮችን የያዘ ግን ቃላቱ አነስ ያለ አጠር ያለ የሆኑ ሐዲሶች ተመርጠው የተዘጋጀ ነው። ለምንድን ነው ይሄ የሆነው? ተስሂለን ለሕፍዚሃ ሕፍዙን ለማግራት ነው፣ ሕፍዙን ቀለል ለማድረግ ነው። ወለም አኽሩጅ አልወጣሁም አላለፍኩም عن الصحيحين ከቡኻሪና ሙስሊም ኢላ ፊ ሐዲተይን ፈቀጥ በሁለት ሐዲሶች እንጂ። ኪታቡ ከመዘጋጀቱ በፊት ነው ይሄ መግቢያው የተዘጋጀው። ሶስት አድርጌዋለሁ፣ መጨረሻ ላይ አንድ ተጨምሮበታል። ያኒ ከ49ኙ ሐዲሶች ውስጥ ሁለት ሐዲስ ብቻ ነው ከቡኻሪና ሙስሊም ውጪ የመጣው። 49 ሲቀነስ ሁለት ስንት ነው? 47። 47ቱ ከየት የተወሰዱ ናቸው? ናም ከቡኻሪና ሙስሊም ብቻ የተወሰዱ ናቸው። ነገር ግን ኋላ ላይ ከቡኻሪና ሙስሊም እዚህ በምፈልገው መስፈርት መሰረት ስላጣሁኝ አንድ የተጨመረ አለ። ስንት ሆነ ማለት ነው? ሶስት ሐዲሶች አሉ ከቡኻሪና ሙስሊም ውጪ። 46ቱ ከቡኻሪና ሙስሊም የተወሰዱ ናቸው። ወይም ከሙስሊም ብቻ ወይም ከቡኻሪ ብቻ ወይም ከቡኻሪና ሙስሊም የተወሰዱ ናቸው። ከዛ ውጭ ያሉት ሶስቱ ከአቡ ዳውድ፣ ከትርሚዚ፣ ከሌሎች የተወሰዱ ናቸው። ሆኖም ሰሒህ ናቸው። ሰሒህነታቸው የተረጋገጠ ሐዲሶች ናቸው። لأني لم أجد فيهما ቡኻሪና ሙስሊም ውስጥ ባለማግኘት ما يقوم مقامهما እነዚህ ሁለት ወይም ሶስቱ ሐዲሶችን ሊተካ የሚችል ሐዲስ ስላላገኘሁኝ من حديث يجمع የሚሰበስብ ما ذكر في هذين الحديثين በእነዚህ በሶስቱ ሐዲሶች ውስጥ የተካተተውን መልእክት የያዘ ሐዲስ ቡኻሪ ላይ ሙስሊም ላይ ስላላገኘሁኝ። وإن كان فيهما ቡኻሪና ሙስሊም ውስጥ ቢኖርም ما يكون أصلا መሰረት ሊሆን መነሻ ሊሆን የሚችል لبعض ما في هذين الحديثين በእነዚህ ሁለት ወይም ሶስት ከቡኻሪና ሙስሊም ውጪ የተገኙ ሐዲሶች ነው የተባሉት ውስጥ ያለውን መልእክት በመሰረቱ ቡኻሪም ላይ ልታገኘው ትችላለህ። ግን አቡ ዳውድ ላይ በተብራራው መሰረት በተዘረዘረው መሰረት በስፋት የተነገረ ወይም የተዘረዘረ ሐዲስ ካለመኖሩ አንፃር ከቡኻሪና ሙስሊም ውጪ ሰፍሯን። ቡኻሪና ሙስሊም ውጪ መውጣቱ ምንድነው ችግሩ ካልክ ምንም ችግር የለውም። ቡኻሪና ሙስሊም ውስጥ ያለ ሐዲስ በሙሉ ሰሒህ ነው። ምንም ሳትጠራጠር ሳታጣራ ትሰራበታል። ከቡኻሪና ሙስሊም ውጪ ያሉ ሐዲሶች ምን ያስፈልጋቸዋል? ትክክለኝነታቸውን ማጣራት ያስፈልጋል። ከዚህ አንፃር ብቻ ነው እንጂ ቡኻሪና ሙስሊም ውስጥ ያልሰፈረ ሐዲስ አይሰራበትም አይባልም። ቡኻሪና ሙስሊም የሰበሰቡት ጥቂት ሐዲሶችን ነው ከተቀሩት ሐዲሶች አንፃር። ቡኻሪ ወደ 7000 አካባቢ ሐዲስ ነው ያለው። ምንም እንኳን ሙከረሩ ምናምን ሲቀር ወደ 2000 ይወርዳል ቢባልም ኢማም አሕመድ ረሒመሁላህ ተዓላ እስከ 40 ወይም 30 ምናምን ሺህ ሐዲስ ነው የዘገቡት ሙስነዳቸው ላይ። 7000 እና 30,000 ምን ያክል የተራራቀ ነው። ስለዚህ ቡኻሪና ሙስሊም ውስጥ የሌሉ ብዙ ሰሂህ ሐዲሶች አሉ። እነዚህ ማን ናቸው? ሶስቱ ሐዲሶች 11ኛው፣ 35ኛና 38ኛው ሐዲሶች ናቸው። ከቡኻሪና ሙስሊም ውጪ ያልኳቸው ሐዲሶች 11ኛ፣ 35ኛና 38ኛ፣ 11፣ 35፣ 38 እነዚህ ብቻ ናቸው ከቡኻሪና ሙስሊም ውጪ ካሉ የሱና መዛግብት የተወሰዱት። ከዛ ውጭ ያሉት እሳ ከቡኻሪና ሙስሊም የተወሰዱ ናቸው። ሁሉም ሶሒህ ናቸው። ነቢይ የተናገሩት ነው ብለህ ልታምንበት ልሰራበት ይገባል ማለት ነው። ወጀዐልቱ ሸርሐ ገራኢቢ አልፋዚሃ አንዳንድ ገሪብ የሆኑ ወጣ ያሉ ቃላቶችን ማብራሪያ አድርግ ያለሁኝ። አልሙስተፋደ ሚን ኩቱቢ ሽሩሕ አልሐዲስ ከሐዲስ ማብራሪያ ክታቦች የተወሰዱ ቃላቶችን ፊል ሐሺያ እግርጌ ላይ የግርጌ ጽሁፍ ላይ ከታች አድርግ ያለው ማለት ነው። ሐሺያ ማለት ጫፍ ማለት ነው፣ ወይም ጎን ማለት ነው። መሃሉ መትን ይባላል። የኪታብ መሃሉ መሃል ላይ የሚሰፍረው መትን ይባላል። ከታች ያለው ከጎን ያለው ሐሺያ ወይም ተዕሊቅ ሊባል ይችላል። የሐዲሱን ደረጃ ሁኔታ አንዳንድ አዳዲስ ቃላቶችን ውስጥ ላይ መሃል ላይ አለማስፈሩ ለመሐፈዝ እንዲረዳ ነው። የማይፈልግ ሰው ቃሉ ግልጽ የሆነለት ሰው እሱን ያነበበ ሰዓት እንዳያቃጥል ነው። የሆነች ቃል ከጠጠረችህ ከከበደችህ ከታች በቁጥር ታገኘዋለህ፣ ታነባለህ። ለአንተ ካልጠጠረህ ካልጠናህ ዝም ብለህ ትሄዳለህ። ወላህ አስአሉ القبول والإخلاص አላህን ተባረከ ወተዓላ ኢኽላስ ጠይቀዋለሁ፣ ስራዬን ለሱ ብቻ እንዲያደርግ፣ والقبول እንዲቀበለኝ፣ والعصمة من الزلل ከስህተት እንዲጠብቀኝ አላህን ጠይቃለሁ። والحمد لله وصلاة وسلام على رسول الله ምስጋናና ውዳሴ ለአላህ ይሁን፣ ሶላትና ሰላም ነቢ ሙሐመድ ላይ ይሁን፣ وعلى آله وصحبه ومن والاه ይላል። إذن ይህ የክታቡ መግቢያ ነው። በፕሮግራማችን መሰረት ይሄን ክታብ የምንቀራው ሮብና ሐሙስ ለአንዳንድ ሰዓት ነው። ተቅሪበን 10 ቀኖች አሉ። አንዳንድ ሰዓት የቀራን እስከ ጳጉሜ የሚባለው ቀን ድረስ 10 የዲራሳ ቀን አለን። አምስት አምስት ሐዲስ እንቀራለን በየቀኑ ኢንሻአላህ ተዓላ። 49 ሲካፈል ለ10 ስንት ይሆናል? 4 ነጥብ ምናምን ይሆናል። أليس كذلك? አምስት አምስት በሉት። ዛሬ እስከ ሶስተኛው ሐዲስ እንቀራለን ነበር ያልኩት ከመግቢያው ጋር ማለት ነው። ላቁም ወይስ ሶስት ሐዲስ ተጠራ አድርገን እንቅራ? በፕሮግራሙ መሰረት እንዲያልቅልን። خلاص እነዚህ ረፍት ያስፈልጋቸው። እነዚያ መውጣት ይፈልጋሉ። ስንት ሰዓት ነው ረፍቱ? 5 ሰዓት ላይ ነው። አውጧቸው፣ እንጠብቃለን። እስከዛ ጥያቄ ካላችሁ ጠይቁ። ኢንሻአላህ ነገ በጊዜ ጀምረን።